ዮዮ ኪድስ የኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ለትምህርት ለመዝናኛ፣ ዮዮ ኪድስ ለህፃናት ለኛ፣ ዮዮ ኪድስ ለህፃናት ለኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ለትምህርት ለመዝናኛ፣ ዮዮ ኪድስ ለህፃናት ለኛ፣ ዮዮ ኪድስ ለህፃናት ለኛ።
እንዴት ናችሁ? እኔ በጣም ደህና ነኝ። በአዲስ ቪዲዮ መጥቻለሁ። አብረን እንጫወታለን። እሺ፣ ዛሬ ደግሞ እየዘነበ ነው። ዝናቡን አያችሁት? ልጆቼ፣ ዛሬ አብረን የአቶ በላቸው ጫማን ልናነብ ነው። የአቶ በላቸው ጫማ ባለፈው በስንማር ጀምረነው ነበር ያቆምነው። ዛሬ ሙሉውን አብረን እናነባለን። እሺ። የአቶ በላቸው ጫማ በኮሜዲያን አስረስ በቀለ ነው የተጻፈው። ሰዓሊ ማህሌት ወርቁ። የአቶ በላቸው ጫማ። በወረዳ ኩምቢ በምድብ ጣቢያ ስሉምቢ ነዋሪ የሆኑት አቶ በላቸውና ቤተሰባቸውን ላስተዋውቃችሁ። በመጀመሪያ ልጃቸው ኩኩሻ በአዲስ አበባ ነው የሚኖረው። አዲስ አበባ የሄደው በወረዳ ኩምቢ ትምህርት ቤት ስለሌለ አጎቱ ሊያስተምረው ነው የወሰደው። በወረዳ ኩምቢ ብዙ አይነት አበቦች፣ የተለያዩ ዛፎችና የዱር አራዊት ይገኛሉ። ኩምቢ ጥሩ የገጠር መንደር ናት። ሸንተረሮች፣ ሸለቆዎች፣ ወንዞች አሉ። ነገር ግን በዚች ወረዳ የሌለ አንድ ነገር ብቻ ነው። እሱም ጫማ ነው። ጫማ የሚባል ነገር ከነስሙ አይታወቅም። በዚህ የገጠር ውብ መንደር ውስጥ በርካታ ህጻናት አሉ። ሁሉም ልጆች ተረትና እንቆቅልሽ ይጫወታሉ። ልጃገረዶቹም ሆኑ ጎረምሶቹ ደስ ይላሉ። በቆንጆዋ የገጠር መንደር ኩምቢ ውስጥ ጥሩ ተረት ተናጋሪ አባባ በላቸው ብቻ ናቸው። በዚህ ላይ ትጉህ ገበሬ ናቸው። ልጃቸው ኩኩሻ ድሮ ድሮ ሕፃን እያለ ተረት ይነገረው ስለነበር አዲስ አበባ ሲገባ ትምህርቱ አልከበደውም። አዲስ አበባ በገባ በ22 ዓመቱ ትምህርቱን ጨርሶ ስራ ያዘ። ዓመት ሙሉ የሰራበትን ብር አጠራቅሞ ወደ ተወለደበት ሀገር ገባ። የጥንት ጓደኞቹ በሙሉ ገበሬ ሆነዋል። ኩኩሻ ለአባቱ ለአቶ በላቸው ጫማ፣ ለእናቱ ደግሞ ሻሽና ቀሚስ ስጦታ አመጣላቸው።
የአካባቢው ልጆችም ጫማ አይተው ስለማያውቁ በአባባ በላቸው ጫማ በጣም ተደነቁ። ኩኩሻ ያደረገውንም ጫማ እያዩ ተገረሙ። ልጆቹ ጫማ ለማየት እየተጠራሩ በአባባ በላቸው ቤት አካባቢ ዋሉ። ጊዜው ጨለምለም ሲል ሁሉም ወደየቤታቸው ሄዱ። ወሬውን ቀስ በቀስ ሁሉም ሰማው። ስለዚህ ደስታቸውን ለመግለጽ አቶ በላቸው ወሰኑና የምሳ ግብዣ አዘጋጁ። ይህንንም የሰፈሩ ጥሩምባ ነፊ ለነዋሪዎች እንዲነግርላቸው አዘዙት። የሰፈሩ ታዋቂ ጥሩምባ ነፊ የአቶ በላቸውን ጫማ በመገረም ከተመለከተ በኋላ ይህ ትልቅ ዕድል እንደሆነና እርሱም ጫማ ለማግኘት ልጁን ማስተማር እንዳለበት ለአባባ በላቸው ነገራቸው። አቶ በላቸው ለጥሩምባ ነፊው ምን ያህል ብር እንደሚከፍሉት ጠየቁት። ጥሩምባ ነፊውም ምንም ገንዘብ እንደማይፈልግ፣ የእርሳቸው ደስታ የእርሱም ደስታ እንደሆነ ገለጸላቸው። ተሰናብቷቸውም ጥሩምባውን መንፋት ጀመረ። የወረዳ ኩምቢ የምድብ ጣቢያ ሱሉምቢ ነዋሪ በሙሉ! የአካባቢያችን ትጉህ ገበሬ የአቶ በላቸው ልጅ በአዲስ አበባ ትምህርቱን አጠናቆ ትናንት ሊጠይቃቸው መጥቷል።
ቱቱቱቱቱቱቱቱ ጥሩምባውን እየነፋ ማለት ነው። ቱቱቱቱቱቱ። ታዲያ ሲመጣ የአባቱ እግሮች እሾህ እንዳይወጋቸውና እንዲለሰልሱ አስቦ ጫማ የሚባል ከጉልበት በታች የሚጠለቅ ነገር ስላመጣላቸው የአቶ በላቸው ደስታ ተካፋይ የሆናችሁ ሁሉ በነገው ዕለት ምሳ መጋበዛችሁን እንገልጻለን። ቱቱቱቱቱቱቱቱ ጥሩምባ ነፊው ባደረሰው ቦታ ሁሉ ነዋሪውን ምክንያቱን አዳምጦ ተደሰተ። አንዳንዱም ጫማውን ለማየት ተጣድፎ ወደ አባባ በላቸው ቤት ሮጠ። የምሳ ግብዣው ነው። አያችሁት ልጆች? አባባ በላቸው ትልቁ በሬያቸውን ሊበንን አረዱ። የመጀመሪያ ልጃቸው ኩኩሻ የከተማ ሰው ሆኗል። ዘመናዊ ትምህርት ቤት በተወለደበት መንደር ስለሌለ በጣም አዝኖ ወገኖቼን፣ ጓደኞቼን ሁሉ ማስተማር አለብኝ አለ። ትምህርት እንዴት መተላለፍ እንዳለበት ማሰብ ጀመረ። ልጃቸውን ሀሳብ እንደገባው የተመለከቱት የኩኩሻ እናት ራሱን አሸት አሸት እያደረጉ ኩኩሻ ለምን ታስባለህ? አባትህ አንተን ለማስደሰት ብለው አይደል ትልቁን በሬ ያረዱት? ስለዚህ ደስ ይበልህ ልጄ አሉት። ኩኩሻ ለእናቱ እንዲህ ሲል መለሰላቸው። የመንደሬ ነዋሪ ብዙ የሚጎለው ነገር አለ። ያንን የጎደለውን እንዲያሟላ በተማርኩት መንገድ ማሰልጠን አለብኝ አላቸው። እናቱም ንግግሩ ግራ ስለገባቸው የምትለው አልገባኝም አሉት። አየሽ እማማ፣ እዚህ በእኛ መንደር ህዝቡ አልተማረም። ለምሳሌ በውሃ በሽታ ይጠቃል። ሰውም እንስሳትም ከአንድ ምንጭ አብሮ ይጠጣል። በዚህም ምክንያት በርካታ ህዝብ በሽተኛ ይሆናል አላቸው። እናንተ ያን ውሃ አልጠጣም ልትለኝ ነው? እሱን ጠጥተህ አይደል ያደግከው አሉት። ቢሆንም አለ ኩኩሻ፣ ውሃውን መጠጣት እጠጣለሁ፣ ግን ተፈልቶ ከቀዘቀዘ በኋላ ነው የምጠጣው። ሌላም ሀሳብ አለኝ። ለወጣት ገበሬዎች ጓደኞቼ ስለ ዘመናዊ አስተራረስ ዘዴ ላስተምር እፈልጋለሁ። ለምሳሌ ደን መጨፍጨፍ፣ የዱር አራዊት መግደል፣ እነሱን ሁሉ ማስወገድ ይጠበቅብኛል። ስለዚህ ባለኝ 2 ወር ያን አበበን፣ የመምሬ ገብረ መድህንን፣ የእመት ጃለኔን፣ የሀጂ መሐመድን ልጆችና ሌሎቹንም ህጻናት የቻልኩትን ያህል አስተምራለሁ ሲል ለእናቱ ነገራቸው። የምሳው ግብዣ ከተጠናቀቀ በኋላ አቶ በላቸው ለወረዳ ኩምቢ ህጻናት፣ ወጣቶችና አዛውንት ቦት ጫማቸውን አጥልቀው በኩራት እየተንጎራደዱ አንዳንዴም በጉራ ድንጋዮቹን እየመቱና እንጨቶቹ እየሰባበሩ የጫማቸውን ጥንካሬ ለተመልካች አሳዩ። ጥሩምባ ነፊው አቶ በላቸው ባዘዙት መሰረት በነጻ ስላገለገለ በምሳ ግብዣው ላይ ቅድሚያ ተሰጥቶት ጉብ ብሏል። ጠላው፣ ጠጁ፣ ምግቡ በየአይነቱ ቀርቦ ሲበላና ሲጠጣ ተዋለ። ህጻናቱ ለብቻቸው የቀረበላቸውን የአገልግል ፍትፍት በልተው ከጨረሱ በኋላ አባባ በላቸውን እንዲህ ሲሉ ጠየቋቸው። 1. ጫማ ምንድን ነው? 2. ከምን ከምን ነው የሚሰራው? 3. ጥቅሙስ ምንድን ነው? አባባ በላቸው መልስ ሰጡ። ልጄ ኩኩሻ እንደነገረኝ ከሆነ ጫማ ከተለያዩ እንስሳት ቆዳ ይሰራል። ለምሳሌ ሰው
በጣም ባለጠጋ ሀብታም ከሆነ በዘንዶ ቆዳ፣ በአዞ ቆዳ ጫማ ይሰራለታል። ከበሬና ከሌሎችም እንስሳት ቆዳ ጫማ ሊሰራ ይችላል አሉ። ስለዚህም በተጨማሪ ከላስቲክ የሚሰራ አለ ብሎኛል። እስኪ ለማንኛውም ኩኩሻ እንዲያስረዳችሁ አደርጋለሁኝ አሉ። ልጆቹም ከጥቂት ጊዜ በኋላ በባህላቸው መሰረት መጨፈር ጀመሩ እንዲህ እያሉ፦ ሆበል ሆ ጫማዬ ሆ ጫምነት ሆ ሆነ ጫሚኮ ሆ ጫሙዬ ሆ ጫማ ለም ምቾትሽ ውበት ጥንካሬሽ መቼ ነው ተምረን ገዝተን ምናጠልቅሽ? አባባ በላቸው እድለኛ ናቸው አዋቂ ልጃቸው ጫማ መጣላቸው።
ኩኩሻ ትምህርቱን ከየት መጀመር እንዳለበት ዋርካ ስር ቁጭ ብሎ ሀሳብ አወጣ። ዝግጅቱን ውጤታማ እንደሚያደርገው እርግጠኛ ነበር። አዎን፣ በመጀመሪያ ስለ ቆዳ እና ስለ ቆዳ ስራዎች ባስተምር ሁሉም ጫማ ሊያጠልቅ ይችላል። ከዚያም በላይ ቆዳ የሀገር ሀብት ስለሆነ ከብት እንዴት ታርዶ እንዴት እንደሚገፈፍና ለገበያ እንዴት እንደሚቀርብ፣ ለሀገር እድገት የውጭ ምንዛሪ እንደሚያስገኝ እያንዳንዱ ገበሬ ተገንዝቦ ለከብቶቹ እንክብካቤ እንዲያደርግ አስተምራለሁ። 2፣ ደንን ያለ አግባብ መጨፍጨፍ ምን ያህል ጎጂ እንደሆነ፣ ዛፍ ከመቁረጥ በፊት ያንን የሚተካ ችግኝ መትከል እንዳለበትና በደኑ ውስጥ ያሉ አራዊትም የቱሪዝም ሀብት በመሆናቸው እንዳያልቁ ወይም እንዳይሰደዱ አስተምራለሁ። ቱሪዝም ማለትም ጭስ አልባ ኢንዱስትሪ መሆኑን አሳውቃለሁ። ሶስተኛ፣ የመጠጥ ውሃ አጠቃቀምን በተመለከተ ሰው ከእንስሳት ተለይቶ የሚጠጣበትን ሁኔታ እንዲያመቻች አስተምሬ እንደ ጃርዲያና ቢልሃርዚያ በመሳሰሉ ውሃ ወለድ በሽታዎች በርካታ ሰዎች እንዳይጠቁ አደርጋለሁ። 4፣ ገበሬው የዘመናዊ አስተራረስ ዘዴን ቀስ በቀስ ከጎጂ ባህሎች የሚላቀቅበትን መንገዶች አስተምራለሁ። ትምህርት ቤትና ጤና ጣቢያም ለማሰራት እጥራለሁ። በተነደፈው እቅድ መሰረት ስራውን ደረጃ በደረጃ ጀመረ። ሽማግሌዎች በኩኩሻ ተደሰቱ። አካባቢውን አለመርሳቱ ትልቅ ነገር ነው ሲሉ አደነቁለት። ደግመው ደጋግመውም መረቁት። የአቶ በላቸው ልጅ ወገኖቹን አስተምሮ ወደ ከተማ ተመለሰ። ዓመታትም ተቆጠሩ። ገበሬዎቹ በተማሩት መሰረት እርከን እየሰሩ ማረሱን፣ ለሰውና ለከብት ከልለው መጠቀሙን አወቁበት። በተማሩት ትምህርት ሁሉም ደስተኞች ነበሩ። ነገር ግን ከጊዜ በኋላ አንድ አሳዛኝ ነገር ተከሰተ። አቶ በላቸው ጫማቸው አለቀ። በመጀመሪያ መርገጫው ቆዳ አልቆ እግራቸው መሬት መንካት ጀመረ። ቀጥሎ ደግሞ የላይኛው ቆዳ አርጅቶ ተሰነጣጠቀ። ከጥቅም ውጭ ስለሆነም ከመጣል ሌላ አማራጭ ታጣ። በመሆኑም አቶ በላቸው ጫማቸውን ራቅ ወዳለ ቦታ ወስደው ጣሉት። ነገር ግን ሕፃናት ያንን ጫማ አገኘን ብለው በሶስተኛው ቀን መልሰው አመጡላቸው። አባባ በላቸውም ልጆቹን ላለማስቀየም ብለው አመስግነው ተቀበሏቸው። በሌላ ጊዜ አሁንም ራቅ ወዳለ አካባቢ ቆፍረው ቀበሩትና እያዘኑ ተመለሱ። ምክንያቱም አሁን በባዶ እግራቸው እንደ ልባቸው መራመድ አይችሉም። እግራቸው በጣም ለስልሶ ነበር። አንድ ወጣት ገበሬ በእርሻ ተግባር ላይ እያለ ከመሬት ውስጥ አንድ ነገር ብቅ አለበት። ያም የአቶ በላቸው ጫማ ነበር። ከተቀበረ አንድ ወር አልፎት ነበር። ገበሬው ልጅ በደስታ ጫማውን ይዞ ወደ አቶ በላቸው ሩጫውን ቀጠለ። ደርሶም ለአቶ በላቸው ሰጣቸው። አባባ በላቸው በውስጣቸው ተናደዋል። ነገር ግን አሁንም አመስግነው ተቀበሉ። በሌላ ጊዜ አቶ በላቸው ከአካባቢው ራቅ ወዳለች ወንዝ ውስጥ ጣሉት። ተመልሰው አሁንም የሚዋኙ ልጆች አንድ ቀን አገኙትና አውጥተው ሲመለከቱት የአባባ በላቸው ጫማ ሆኖ አዩት። አሁንም አንድ ላይ በመሆን ጫማዎትን አገኘን በማለት ሰጧቸው። በዚህ ጊዜ አባባ በላቸው ከመደሰት ይልቅ ስቅስቅ ብለው አለቀሱ። በዚህ ጊዜ ልጆቹ አባባ በላቸው በማልቀሳቸው ደንግጠው ለምን እንዳለቀሱ ጠየቋቸው። አባባ በላቸው ልጃቸው በሽታውን ያልተናገረ መድኃኒት አይገኝለትም እንደሚባለው ሆኖብኝ ነው። እኔ ይሄን ጫማ ሳገኝ ደስተኛ ነበርኩ። ነገር ግን ካለቀብኝ ጊዜ ጀምሮ በባዶ እግሬ ለመሄድ አልቻልኩም። እንደ ልቤ የምፈነጭበትን ሜዳና ተራራ አሁን ልራመድበት ተቸግሬያለሁ። እግሬ በጣም ለስልሷል። በእርግጥ ጫማ ጥሩ ነበር፣ ግን በአንድ ጫማ ተወስኜ የቀረው ልጄም ሳይመጣ ቆየ እና ማልቀሴ ለዚህ ነው አሏቸው። ልጆቹ በጣም አሰቡ፣ ተጨነቁ። ከእነርሱ ውስጥ አንዱ ኩኩሻ ያስተማረው ልጅ ነበር። ስሙም ደጎል ይባላል። እሱም አንድ ሀሳብ መጣልኝ አለ። አባባ በላቸው ልጆት ኩኩሻ ያስተማረን ለችግር ጊዜ ራሳችን እንድንችልና የተማርነውን በተግባር እንድናውል ነው። ስለዚህ እርስዎ ከሚያዝኑብን እና ከሚበሳጩብን ወላጆቻችንን አስተባብረን አንድ በሬ ቢያርዱልን እና ቆዳው ተገፎ ቢወጠር ቅርጽ አውጥተን ጫማ ብንሰራሎትስ ሲል ሀሳብ አቀረበ። ሌሎቹም የደጎል ጓደኞች በሀሳቡ ተስማሙ። አዎን ይሞከር ይሞከር አሉ። አባባ በላቸው ይህንን እንዳላችሁ አድርጉ ሲሉ ፈቀዱላቸው። በሬው ታረደ፣ ቆዳውም ተገፎ ተወጠረ። አባባ በላቸው እግርም ተለካ። በመጨረሻም ጥሩ ጫማ ተሰራላቸው። ቆዳው ተርፎ ስለነበር ለአቶ በላቸው ሚስትም ጥሩ ጫማ ተሰራላቸው። ደጎልም ለራሱና ለጓደኞቹ ሸበጥ ጫማ ሰራ። በሌላ ጊዜም ለመጫወቻቸው ከቆዳ ከበሮና ማሲንቆ ለመስራት ተስማሙ። አቶ በላቸውና ሚስታቸው በደስታ ፈነጠዙ። ልጆቹም ከልብ አመሰገኗቸው። የዛሬ ልጆች ናቸው ፈላስፎች፣ ሲመራመሩ ጫማ ፈጠሩ። የአባት ምርቃት የእናት ምርቃት ይጠቅማልና ለልጅ ለወጣት በሉ ተማሩ፣ ተመራመሩ፣ ፊደል ቁጠሩ፣ ቁጥር አጣሩ። እንደ ዘመኑ ተመራመሩ፣ የአገሬ ልጆች በደንብ ተማሩ፣ ወገንን አኩሩ። የአቶ በላቸው ጫማ አለቀ። ልጆች፣ የአቶ በላቸው ጫማ መጽሐፍ ወደዳችሁት? በጣም ደስ የሚል መጽሐፍ ነው አይደለ? ጎበዞች ልጆችዬ፣ ዛሬን በዚህ አበቃ። ለሚቀጥለው በሌላ ጨዋታ በሌላ ትምህርት እስክመጣ ድረስ ቻው፣ bye bye።
Yo Kids, Yo Kids የኛ፣ Yo Kids, Yo Kids